የምግብ ማቀነባበሪያ ፋብሪካዎች የሚገጥማቸውን የስንዴ ምርት አቅርቦት እጥረት ለማቃለል በስድስት ክልሎች በሰፋፊ የመስኖ እርሻዎች እየለማ ያለ ስንዴ ለፋብሪካዎቹ ሊቀርብ ነው ተብሏል። የምግብ ማቀነባበሪያ ፋብሪካዎችም የመስኖ ስንዴውን እሴት ጨምረው ለማህበረሰቡ በቀላሉ እንዲያደርሱ እየተሰራ መሆኑ ተነግሯል።
ይህ የተነገረው የኢትዮጵያ ሕብረት ስራ ኮሚሽን በአዲስ አበባ፣ በኦሮሚያ፣ በአማራና በደቡብ ክልሎች ከሚገኙ የስንዴ ማቀነባበሪያ ፋብሪካዎችና ከክልል የህብረት ስራ ኮሚሽኖች ጋር ውይይት ባካሄደበት ወቅት ነው።
በውይይቱ ምርቶችን ወደ ፋብሪካዎችና ወደ ማህበረሰቡ በማድረስ ሂደት ውስጥ በአራቱ ክልሎች 47 የህብረት ስራ ማህበራት ዩኒየኖች ይሳተፋሉ የተባለ ሲሆን በኑሮ ውድነቱ ላይ የራሳቸውን በጎ ሚና ይጫወታሉም ተብሏል።
ይህም በአምራቹና በሸማቹ መካከል ባለው የገበያ ሰንሰለት ውስጥ ህገወጥ ንግድን ለመከላከልና ለሌሎችም በንግድ ስርዓት ውስጥ ለሚያጋጥሙ ችግሮች መፍትሄ ይሆናል መባሉንም ሰምተናል።
በዚህ ዓመት ሀገራችን ከገጠማት ሰው ሰራሽና የተፈጥሮ ችግሮች ጋር ተያይዞ ያመርቱ የነበሩ እጆች ገዥ ሆነዋል። ስለዚህ ከዚህ በፊት ይሸምት ከነበረው ህብረተሰብ በተጨማሪ ሸማች የሆኑ ህዝባቸው አሉን። ስለዚህ ለእነዚህ ህብረተሰብ ደግሞ በእርዳታም በግዥም ምርቱን ተደራሽ ማድረግ ይጠይቃል። በቀጥታ ከአምራቹ ወደ ተጠቃሚው መድረስ ካልቻለ በግብይቱ ላይ የአላስፈላጊ የዋጋ ንረቶች፣ እንደገና ደግሞ artificial የሆነ የምርት አቅርቦት እጥረት ሊገጥም ይችላል። ስለዚህ ይህንን ችግር ከመፍታት አንጻር በግብይት ውስጥ ያሉ የግል ተዋናዮች የሚጠበቅባቸውን ሀገራዊ ኃላፊነት መወጣታቸው እንደተጠበቀ ሆኖ፣ ህብረት ስራ ማህበራት ግን እንደ አንድ የግብይት አማራጭ የስንዴ ምርትን ከአርሶ አደሩ በመሰብሰብ በቀጥታ ለትላልቅ ሀገራዊ ገዢዎች በማቅረብ አርሶ አደሩም የገዢውም ፍትሐዊ ተጠቃሚ እንዲሆንና ምርቱም የተመረተው ምርት ለታለመለት ዓላማ እንዲውል ከማድረግ አንጻር ኃላፊነታቸውን እንዲወጡ ለማድረግ ነው።
በዚሁ ውይይት በበጋ ወቅት በስድስት ክልሎች በመስኖ ስንዴን በማምረት ከ404 ሺህ ሄክታር መሬት 16 ሚሊዮን ኩንታል ስንዴ ለመሰብሰብ መታሰቡ ተነግሮ ከዚህ ውስጥ ከ9 ሚሊዮን ኩንታል በላዩን ወደ ገበያ ለማቅረብ መታቀዱን ሰምተናል።
የኢትዮጵያ ህብረት ስራ ኮሚሽንም በስሩ በሚገኙት ዩኒየኖች አማካኝነት ከመስኖ ስንዴ አምራቾች 2.4 ሚሊዮን ኩንታል ለመሰብሰብ ማቀዱን ጠቁሞ ለዚህ የሚውል 3 ቢሊዮን ብር ብድር ለማመቻቸት እየሰራው ነው ብሏል ሲል የዘገበው አለማየሁ አድማሱ ነው።